ሰላም፣ እንዴት ናችሁ? የየስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። በዛሬ ቪዲዮ አንስቼ እንድንወያይበት የፈለግኩት ሀሳብ በተለይ በተለይ ለእኛ ለሴቶች ነው። እዚሁ አሜሪካም ሆኑ ወይም ደግሞ የተለያየ የአውሮፓ ሀገራት የምትኖሩ ሴቶች በእርግጠኝነት ከዚህ ቪዲዮ ቁም ነገር ታገኛላችሁ። እንዳታሳልፉት፣ እስከ መጨረሻ ይህንን ቪዲዮ እንድትከታተሉ እጠይቃችኋለሁኝ። ይህንን ሀሳብ አንስቼ አሁን እንድንወያይበት የፈለግኩት ከሰሞኑ አንድ ለቅሶ ነበር እና የዛ ታሪክ ውስጤን ስለነካኝ or ደግሞ ለእኛ ለሴቶችም ግንዛቤ ይሆናል ብዬ ስላሰብኩኝ ነው። ይኸውላችሁ ጭንቀት ሰው ይገላል። Stress በየትኛውም መንገድ ከውስጥ መውጣት ካልቻለ፣ አንዳንዴ እንዴት ነው፣ በጣም ውስጣችን ታፍኖ ያለውን ነገር ለሰው ስናወራው ወይም ደግሞ አልቅሰን ሲወጣልን ቀለል አለኝ እንላለን አይደለ? እዛንም ያህል ደግሞ ስሜታችንን ባመቅነው ቁጥር፣ ጭንቀታችንን በውስጣችን በያዝነው ቁጥር፣ በአንድ ጊዜ እንኳን react አድርጎ ወጥቶ የሚታይ ነገር ባይኖር ከሆነ ጊዜ በኋላ ሰውነታችን ላይ even ፊታችን ላይ የሚታይ አይደለ ለውጥ ያመጣል ማለት ነው። So ጭንቀትን ለካ ለሰው ማካፈል አለብን ማለት ነው። ምድር ላይ ይኸውላችሁ ያልተደረገ or ያልሆነ ነገር የለም ብዬ አስባለሁኝ። Maybe ያልሰማነው ነገር ነው የሚሆነው አይደለ? አንዳንድ ነገሮች እኛ ላይ የመጀመሪያ ሰዎች አይደለንም እነዛ ነገሮች ሲፈጠሩ። So ያ ነገር አስደንግጦን or አስበርግጎን ከሰው hide አድርገነው ደብቀነው ምናምን ይሄ ብቻችንን የምንታገልበት ነገር አይደለም። አንዳንድ ስሜቶች መውጣት አለባቸው። እኛ ጤናማ እንድንሆን መውጣት አለባቸው። Okay፣ ወደ ባለታሪኳ ልመልሳችሁ። እቺ ሴት ታሪኩ ምንድን ነው? ሶፋ ላይ እንዲህ በተቀመጠችበት በዛው አለፈች፣ በዛው ሞተች ነው። ዴንቨር አይደለም፣ ሌላ state ነው፣ እነግራችኋለሁ። Okay፣ ትዳርን ስንጀምር ማናችንም መቼም አብረን እንኖራለን፣ አብረን እንወልዳለን፣ አብረን እናረጃለን ብለን ነው አይደለ? አንዳንድ ጊዜ ግን የህይወት መስመር ሳይሆንና ወደ ተለያየ መንገድ ሲኬድ ይሄ የኛ የመጀመሪያ መንገድ አይደለም። ይሄ አሁን ቀላል topic አይደለም። እንደው ዝም ብዬ እንዲቀለል አድርጌ አውርቼ የማልፈው አይደለም። ግን ዛሬ የምናወራው ስለ ትዳር ስላልሆነ ነው። So አሁን እንደዚህ አይነት ነገሮች ሲፈጠሩ ምንድነው የመጀመሪያው step ኣችን መሆን ያለበት ምንድነው የሚለው ነው። ምክንያቱም እቺ ሴት ለምሳሌ የሶስት ልጆች እናት ናት። ከባሏ ጋር ተፋታች፣ እሺ፣ ትዳሯ ፈረሰ። ከዛ በኋላ እንደዚህ አይነት ነገር በህይወታችን ላይ ሲገጥመን መጀመሪያ ምንድን ነው ማድረግ ያለብን? Okay፣ መጀመሪያ mental ኣችን ላይ መስራት አለብን። ጤናችን ላይ መስራት አለብን። Body ያችን ላይ መስራት አለብን አይደል? ኑሮን እንደገና ራሱ ለመኖር፣ እንደገና ለመጀመር it's not all about like የሆነ ሰው date ስለማድረግ ምናምን አይደለም። ሁለተኛ ትዳር ስለመያዝ or ፍቅረኛ ድጋሚ ስለመያዝ ምናምን አይደለም እያወሩ ያለሁት። ኑሮን እንደገና መኖርን መተንፈስን ለመጀመር ራሳችን ላይ፣ mental ኣችን ላይ፣ body ያችን ላይ መስራት አለብን ብዬ አስባለሁ። Because ትዳር ፈረሰ ማለት okay በቃ እሰይ ተገላገልኩ የምንለው ነገር ነው እንዴ? አይደለ? እንዴት ይሆናል? አይደለ? አይደለምና ትዳርን ያህል ከጓደኞቻችን ጋር፣ በጣም ከምንወዳቸው ጓደኞቻችን ጋር ብንጣላ ቀናችን አይደለም፣ ወራችን አይደለም፣ ሳምንታችን፣ ሁለ ነገራችን አይበለሻሽም። ምክንያቱም እነዛን ሰዎች በጣም ስለምንወዳቸው ማለት ነው። ትዳር ሲሆንስ አብረን የኖርነው፣ ብዙ ነገር፣ በጣም ብዙ ነገር አብረን ያሳለፍነው፣ አብረን የወለድንለት ምናምን አይነት ሰው። So እንደዚህ አይነት ስሜቶች ሲፈጠሩ ምንም እንዳልተፈጠረ act ማድረግ አስፈላጊ አይደለም። ይፈጠራል እንዴ፣ በደንብ ነው እንጂ ውስጣችን የሚበግነው፣ የምንቆስለው፣ የምንታመመው፣ የምናለቅሰው። ያ ስሜት መጀመሪያ መታከም አለበት፣ መውጣት አለበት። አንደኛ የሕክምናው ዘዴ ምንድነው? Maybe ለሰዎች ስሜታችንን ማጋራት ሊሆን ይችላል አይደል? አሁን እንደኛ እንደ ሀበሻ community እዚህ ሀገር ምን ትታዘቢያለሽ ብትሉኝ፣ የሆነን ነገር እንኳን አውጥተን ለሰው ለማውራት፣ ለሰው share ለማድረግ አቤት ምላሳችን፣ የሰማነውን ነገር እንዲህ ነው እንትን እያለን እያዳመቅን እያባዛን ምናምን ለሰው ምን እኛ የሰማነው ሰዎች ደግሞ የምናወራው አይደለ? ስለዚህ አንደኛ የሰውንም አፍ በመፍራት፣ okay፣ አሁን የሆነ ሰው እንዲህ አይነት ነገር ሲገጥመው help እንኳን ብሎ ከሌላ ሰው እንዳይጠይቅ instead of help like እርዳታ እኮ ብታደርጉ እንኳን ከማውራት ጋር ነው። አንቺ ሰማሽ እንዴ እሷ እንደዚህ ሆኖባት፣ ባሏ እንዲህ አድርጎት፣ እሷ እንደዚህ እንደዚህ ተፈጥሮ እንደዚህ ሲታዩ ደህና ሰው ይመስላሉ እኮ ሲታዩ ሲኖሩ እንደዚህ ይመስላሉ። ከእንደዚህ አይነት ነገር ጋር ነው ያንን ሰው even የምትረዱት አይደለ? ስለዚህ ሰዎች ቤታቸው ይሄ እምቅ የሆነ ስሜታቸውን ይዘውት እንዲቀመጡ ሆኗል ማለት ነው። እዚህ ሀገር በነጮች በምን ትቀኛለሽ በሉ። አያውቋችሁም። መንገድ ላይ ነው ያገኟችሁ፣ store ውስጥ ነው ያገኟችሁ፣ walk ስታረጉ ፓርክ ውስጥ ነው የተገናኛችሁት። የሆነች ቦታ ለሆነች ደቂቃ ነው ያገኟችሁ። ስለ ባላቸው፣ ስለ ልጃቸው፣ ስለ ትዳራቸው፣ ስለ እናታቸው፣ ስለ ጓደኛቸው፣ እነሱ ውስጥ ስላለው ጭንቀት ምንም ምንም አያውቋችሁም እኮ። ያችን ቅጽበት ያችን ቀን ነው ያዩአችሁ። አውርተው እንዲህ ሆኜ እንዲህ ገብቼ ከዛ እንዲህ ሆኖ ከዛ እንዲህ ተፈጥሮ ከዛ እንዲህ ሆኖ አውርተው በቃ እናንተም በሰላም እናንተም በሰላም bye ተባብላችሁ ትለያያላችሁ። እነዛ ሰዎች አያችሁ maybe የሆነ ሰው የላቸውም ይሆናል የሚያወሩበት አይደለ? የሚነግሩት ሰው የላቸው ይሆናል ወይ አልፈለጉ ሊሆን ይችላል ለራሳቸው ሰው ማውራት። ግን መጡና ለእናንተ ጭንቀታቸውን ተነፈሱ። ከዛ እነሱ ሰላማዊ ናቸው። ምክንያቱም ሁሌም የሆነ ስሜት መውጣት አለበት። አሁን አንዳንዴ እሺ ለራሳችሁ ለቅርብ ሰው ማውራት ከፈራችሁ፣ እኔንም ጨምሮ ለራሳችን ለቅርብ ሰው ማውራት ከፈራን፣ ምክንያቱም ሰዎች በባህሪያችን judge እንደራረጋለን አይደለ? በጣም የሆነ ሰው ውድቀቱን ሲነግረኝ እኔ perfect መስሎ ይታየኛል በተፈጥሯችን አይደለ? ውይ የባሰም ለካ አለ፣ እኔ ራሴን ሳማርር ምናምን ነው የምንለው። እንደዛ መስሎ ከተሰማን ሂዱ በየቤተ ክርስቲያን በየአምልኮ ቦታችሁ ሂዱ፣ ለሃይማኖት አባቶች ንገሯቸው፣ at least ይውጣ። Okay፣ አሁን ይሄ psychiatrist ጋር ምናምን ምናምን ብለን እንደ ሀበሻ የለመድነው ነገር አይደለም። በጣም ጥቂት ሀበሾች ናቸው እንደዛ አይነት ያንን professional way የሚከተሉት አይደለ? So ያንን መንገድ ስለማንከተል at least የሃይማኖት አባቶች ጋር ሂዱ፣ ቁጭ ብላችሁ አውሩ እና አልቅሱ እና ይውጣልን አይደለ? ማውራት አንዱ ማልቀስ አንዱ መፍትሄ ስለሆነ ማለት ነው። ሰዎች ምን ይሉኛል በሚል ምክንያት stress ኡ ታምቆ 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 እስከ መሞት ድረስ ማለት ነው። Okay፣ እቺ ሴት እንዴት ዝም ብላ ልጆቿን ሄደች፣ pick አረገች ከትምህርት ቤት ምናምን መጣች። So ልጆቿ እየተጫወቱ ነው፣ እሷ ሶፋ ላይ ቁጭ ብላለች፣ and then ሞተች። Okay፣ አንደኛውና ደግሞ ሌላኛው ላነሳላችሁ የፈለኩት ነገር ይኸውላችሁ ሴቶች ትዳራችሁ ለማናችንም አያርግብን። በቃ ባለንበት ህይወት አምላክ እንድንቀጥል ያድርገን። በቃ ያንን ትዕግስቱን መቻቻሉ ምናምን ፍቅሩን ይስጠን ማለት ነው። ግን የሆነ ነገር ሲፈጠር ከቤት ስትወጡ ጨርሳችሁ ውጡ ማለት ይሄ ባላለቀ ስሜት አትውጡ። ወይ መፍታት ከሆነ ባላለቀ ስሜት አትፋቱ። Okay፣ እኔ ይመስለኛል ሰዎች ከተፋቱ በኋላ ባሌን ለማስቀናት or ሚስቴን ለማስቀናት ብለው ተአምር ውስጥ የሚገቡት ያላለቀ ነገር ይዘው ነው ከቤት የሚወጡት ማለት ነው። Okay፣ እሱ ምን ያመጣል፣ እሷ ምን ታመጣለች፣ እኔ ከበናሽ እኔ ይህንን ስሜት ይዘው ይመስለኛል የሚፋቱት እንጂ ሰው አልቆ ጨርሶ ስሜቱን ገሎ በቃ ከዚህ በኋላ በምንም ነገር አልቆጭም፣ ከዚህ በኋላ በምንም ነገር አልጸጸትም ብሎ ከቤት ከወጣ ስለ ራሱ ኑሮ ነው ማሰብ የሚጀምረው። እንዴት እንደገና ህይወትን ልኑር ነው ማሰብ የሚጀምረው እንጂ እንትናን ላስቀናው፣ ቆይ የመጀመሪያ የድሮ ባሌን እንደዚህ እሱ እንዲቀና እንዲሆኝ ልታይ እዛ ተአምር ውስጥ የሚገባ አይመስለኝም። ሲቀጥል ደግሞ አሁን ይኸውላችሁ ሴቶች፣ okay፣ ይሄ አሁን የዚች ታሪክ ብቻ አይደለም። በጣም የሚገርማችሁ ነገር የዛሬ 6 ወር 7 ወር ካልተሳሳትኩ እዚህ ዴንቨር እንደውም እንደዚህም አንድ ለቅሶ ነበር ማለት ነው። So ትዳር እንግዲህ ካቆመ በኋላ እሱን ላስቀና በሚል or ደግሞ የተሻለ ቦታ ነው ያለሁት ላሳየው፣ ከሱ ጋር ብለያይም ከእሱን ብተወውም አሁን እኔ የተሻለ life ላይ ነኝ፣ የተሻለ ህይወት ላይ ነኝ የሚለውን ነገር ለማሳየት ራሳችሁን የማይሆን ዕዳ ውስጥ፣ የማይሆን credit ውስጥ፣ የማይሆን ብድር ውስጥ አትክተቱ። ቤት መግዛት አንዱ ነው። ትላንት maybe ከባልሽ ጋር ሆነሽ ቤት መግዛት አልቻላችሁ ይሆናል፣ or አልፈለጋችሁ ሊሆን ይችላል። ምክንያቱም ሰው የተለያየ ምክንያት አለው። አንዳንድ ሰው credit እየቀፈቀፈ መኖር ማይፈልግ አለ፣ relax እያደረገ መኖር የሚፈልግ። አንዳንድ ሰው life ኡ በተለያየ ምክንያት late ሆኖበት ቆይ ከአሁን አሁን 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 አርጌ እገዛለሁ ብሎ ደግሞ እየታተረ ያለ ሊሆን ይችላል አይደለ? So ትላንት ያንን ነገር ማሳካት ስላልቻልሽ ዛሬ okay ከሱ ጋር ስላቆምሽ or ከሱ ጋር ስለተለያየሽ ቤት ገዝተሽ እሱ ይቀናል or ደግሞ okay የተሻለ ቦታ ነው ያለችውና he feel like I lose her፣ በቃ በህይወቴ ውስጥ እንዳጣኋት ይሰማዋል ብለሽ ካሰብሽ በጣም ተሳስተሻል። ለምን መሰለሽ? የአሜሪካ ቤት የአሜሪካ መኪና አያስቀናም። ምክንያቱም ብድር ነው። ብድር ምኑ ያስቀናል? ብድር ምኑም አያስቀናም። ወንድ ልጅ አንቺን እንዳጣሽ የሚሰማው እርግጠኛ ሆኜ ስነግርሽ በህይወት ውስጥ ያጎደልሽው ነገር እንዳለ ከተሰማው ነው። ከሷ ጋር ስኖር እንዲህ ነበርኩኝ፣ ዛሬ ግን ብቻዬን ስላለው ይሄ ነገር ጎሎብኛል ብሎ ማሰብ ሲጀምር፣ እሷ ሙላቴ ነበረች፣ ዛሬ ግን ስለሌለሽ በህይወቴ ውስጥ አጎደለችኝ ብሎ ማሰብ ሲጀምር፣ አንቺ ቤት ስለገዛሽ መኪና ስለቀየርሽ የእውነት ምንም inspire አያደርገው። ምክንያቱም ብድር ነዋ። አብሮሽም ቢሆን እኮ ገና ለ30 ዓመት ሊከፍል ነበረ። ግንስ አሁን ሴቶቻችንን እየጎዳ ያለው፣ እህቶቻችንን እየጎዳ ያለው ነገር ምንድን ነው? ይሄንን ቤት እንደምንም ተፍጨርጭረሽ down payment አደረግሽ፣ credit ሽን የተወሰነ ጊዜ ሰራሽ፣ አሳደግሽ፣ ምናምን ጥሩ አደረግሽ፣ ምናምን ገዛሽ። ከዛ በኋላ 30 ዓመቱን ማን ነው የሚከፍለው? አንቺ ነሽ። ልጆች አሉሽ። Imagine ከልጆችሽ ጊዜ ቀንሰሽ፣ okay፣ ባልና ሚስት even ሆናችሁ አብራችሁ ስራ ስትሰሩ እና እንዴት ነው ልጅ ባል እየጠበቀ፣ ከዛ ደግሞ ሚስት ስትወጣ ደግሞ ሚስት እየሰራች፣ ከዛ ደግሞ እሷ ስትመጣ ደግሞ ልጆች እሷ እየጠበቀች፣ ከዛ ደግሞ ባል ደግሞ ልጆቹን take care እያደረገ ደግሞ እሱ እየሰራ ምናምን እንዲህ እየተቀባበልን ነው አይደለ? እንደዛ እንኳን ከባድ ነው ልጅ ማሳደግ። እንደዛ እንኳን ከባድ ነው አይደለምና አንቺ ብቻሽን፣ okay, maybe ባል የሚፈቀድለት በሳምንት 2 ቀን ሊሆን ይችላል ልጆቹን ማየት። ከልጆችሽ ጊዜ ላይ ቀንሰሽ ያንን ቤት አንዴ ገዝተሽዋል፣ ላለማጣት ከእጅሽ እንዳይነጠቅ ለ30 ዓመት ከጠዋት እስከ ማታ ስራ እየሰራሽ፣ okay፣ አውቃለሁ። ይሄ አሁን professional ስራ ሰርተው single mom ሆነው professional ስራ ሰርተው በአንድ ስራ ብቻ life ኣቸውን stress ሳያደርጉ ራሳቸውን ጭንቀት ላይ ሳይጥሉ ቤት ገዝተው የሚኖሩ ሴቶች አሉ። እኔም በቅርብ በደንብ እማቃት ጓደኛ አለችኝ። Okay፣ የልጆች እናት professional ስራ ትሰራለች። ምንም stress የሚያደርጋት ነገር የለም። በትክክል ቤት house ዋን ገዝታ ትከፍላለች ማለት ነው። እናንተ afford ማድረግ ከቻላችሁ ምንም ችግር የለውም። Good for you። ለማንም ሴት afford ማድረግ ችለሽ ከልጆችሽ ጊዜ ላይ ቀንሰሽ ሳይሆን like life ሽን እንዲህ መተንፈስ እስኪያቅትሽ ድረስ ጥለሽው ለራስሽ ራስሽን ችላ ብለሽው ሳይሆን ከሆነ፣ afford አድርገሽ ምንም stress ውስጥ ሳትገቢ ከሆነ እንዴ በጣም ደስ የሚል ነገር ነው አይደለ እንዴ? ግንስ ነፍስሽ ተወጥሮ ከስራ አድረሽ ትመጫለሽ፣ ልጆቹን ትምህርት ቤት ታደርሻለሽ፣ ትመጫለሽ፣ የሆነች ሰዓት nap ታደርጊያለሽ፣ ትነሻለሽ፣ ለልጆችሽ cook ታደርጊያለሽ፣ ልጆችን ይዘሽ ከትምህርት ቤት ታመጫለሽ፣ ታስገቢያለሽ፣ ታጣጥቢያለሽ፣ ታበያለሽ። ከዛ እነሱ ደግሞ ወደ አልጋ ሲሄዱ አንቺ እንደገና ደግሞ ወጥተሽ ስራ ትሰሪያለሽ። Okay፣ ልጆቿን እኮ ጓደኞቿ ቤት እባካችሁ ዛሬ ልጄ እናንተ ጋር ትደር፣ ነገ ደግሞ እባክሽ አንቺ ጋር ደግሞ ዛሬ ልጄ ትደር እያለች ልጆቿን በየጓደኞቿ ቤት sleep over እያስደረገች ሙሉ ሌሊት ሙሉ ጠዋት እየተነሳች እንዲህ ስትንከራተት የነበረች ሴት ቤቷን ጥላ አልፋለች። እንደዛ ሆና ያንን የሚያህል ትልቅ ግብዳ ቤት ማለት ነው። ማን እንዲቀና? ባልሽ እንዲቀና? No, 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 no፣ አትሳሳቺ። ወንድ ልጅ የሚቀናው የመጀመሪያው ለዛ ነው ራስ ላይ ይሄ ለሌላ ሰው ready ለመሆን ሳይሆን ለራስሽ life ን እንደገና ኑሮን ለመጀመር፣ እንደገና ለመተንፈስ፣ እንደገና አንሰራርተሽ በቃ I'm good፣ አሁን እንደገና እየኖርኩ ነው፣ እየተነፈስኩ ነው ለማለት ለመጀመሪያ ከወንዱም ራሱ ex ሽን ምናምን ከማስቀናቱ በፊት ራስሽ ላይ መስራት አለብሽ። Okay፣ mental ሽ ላይ መስራት አለብሽ። የሰው ልጅ ሺ ጊዜ ቢያምር፣ ሺ ጊዜ ቢኳኳል፣ ሺ ጊዜ ቢለብስ፣ ሺ ጊዜ ምናምን mental ኡ ትክክል ካልሆነ ትክክል አይደለም። መጀመሪያ ይሄ የጭንቅላት ጤናችን ላይ መስራት አለብን። ልክ እሱ ጥሩ ሲሆን body ሽ ላይ መስራት አለብሽ። Okay፣ ለምሳሌ ትዳር ላይ ሲሆኑ አሁን እኔም experience የማደርገው ልጆች ሲኖሩ ሩጫችን ሁሉ ልጆቹን እንደዚህ አድርጌ፣ ከዛ ለቤቴ እንደዚህ አድርጌ፣ እንደዚህ ገብቼ፣ እንደዚህ ወጥቼ ምናምን ነው አይደለ? ያ ነገር ልክ ሲቀርና space ስታገኚ okay ወደ ራስሽ መመልከት፣ ማድረግ የምትፈልጊያቸው ማታረጊያቸው ነገሮች አልነበሩም። Okay፣ እነዛን ነገሮች ለማድረግ መሞከር፣ so ራስሽ ላይ መስራት and then glow up ስታረጊና ሲያይሽ ቢቀና ራሱ ያኔ ነው የሚቀናው። የእውነቱን ስነግርሽ ከቀና ያኔ ነው የሚቀናው። Okay፣ እሱ ጋር ሄደሽ ይሄ የበፊት ማንነትሽን፣ ይሄ ወዝሽን፣ ልጅነትሽን፣ ቁንጅናሽን፣ ውበትሽን ትተሽው ይሄ ጠፍቶና ወድቆ የነበረ ነገርሽን እንደገና build አድርገሽ ቆመሽ ሲያይሽ okay ብሎ ያኔ ነው ከቀና ራሱ የሚቀናው እንጂ ወንድ ልጅ የሚቀናው በህይወት ውስጥ አንቺን lose እንዳረገሽ ከተሰማው፣ okay፣ አንቺ በሱ ህይወት ውስጥ ጥቅም እንደነበረሽ ከተሰማው፣ ያ ጥቅሙ እንደጎደለበት ሲሰማው ሲያውቅ ያኔ ነው። እሱ ደግሞ even ይሄ በሳምንት፣ በ15 ቀን፣ በአንድ ወር ምናምን እኮ አይደለም፣ ጊዜ እኮ ይፈጃል አይደል? የመጀመሪያ ጊዜማ ኡፍ ተገላገልኩ ምናምን ብለው በእርግጠኝነት ምናምን ብለው ደስ ብሏቸው የሚኖሩበት ነው። ይሄ ሴት ልጅ ትጨቃጨቃለች ብለዋል የሚያስቡት፣ በቃ ጭቅጭቅ ቀረልኝ እሰይ ምናምን ብለው እየኖሩ ከሆነ ጊዜ በኋላ ሲኖሩ ለካ ያ ጭቅጭቁ ፍቅር ነበር፣ ለካ ያ ጭቅጭቁ ለራሱ ነበር፣ ለካ ያ ጭቅጭቁ ለቤቱ ነበረ። Okay፣ እሷ እኳ ብትኖር ብሎ notice ማድረግ ሲጀምር ነው እንጂ አንቺ ተፋተሽ እንደምንም ተፍጨርጭረሽ በ6 ወር ውስጥ በ8 ወር ውስጥ ቤት ስለገዛሽ የአንቺ ቤት አያስቀናው። ምክንያቱም ቤቱ እዳ ስለሆነ ውይ ገላገለችኝ፣ ይህንን ቤት 30 ዓመት ሙሉ እየሰራህ አምጥተህ ክፈል ከምትለኝ ገላገለችኝ ነው የሚለው። ምክንያቱም ለሁለትም ብትሆኑ ተበድራችሁ መግዛት የምትችሉት ነገር ነው። ምንድነው የሚያስፈልጋችሁ? ጥሩ credit history and down payment አይደለ? ያንን ሁለት ሰው አስቦበት ልስራ ካለ እዚህ ሀገር 6 ወር፣ 8 ወር፣ አንድ አመት በቂ ነው ያንን ብር ለማግኘት ማለት ነው፣ እቅድ ከተደረገ። ስለዚህ ሴቶች የመጀመሪያው ነገር stress ኣችንን ማውጣት፣ እንደዚህ አይነት ነገር በህይወታችን ላይ happen ካደረገ የመጀመሪያው ማልቀስ፣ አልቅሺ፣ ማንንም አትፍሪ፣ አልቅሺ።
Okay፣ እኛም ደግሞ ሰዎች መጥተው at least እንደዚህ አይነት ነገሮች ሲነግሩን okay እንደዚህ ነው እንዴ ብለን mood መያዣ ማድረግ ሳይሆን፣ ለሰው ሄደን ገመናቸውን እንደገና ማውራት ሳይሆን፣ ብንችል መፍትሄ መስጠት፣ ባንችል እንኳን አዳምጠን ስሜታቸውን ለማከም ሞክረን መለየት። ከፈራንና ደግሞ ለእንደዚህ አይነት ሰዎችን ማውራት ካልቻልን ሄደን በየሃይማኖታችን ለእምነት አባቶች መናገር። So ይሄ ምን ይረዳናል? Mental health ኣችን ጤናማ እንዲሆን አይደለ? እንባችን በወጣ ቁጥር፣ ይሄ ጭንቀታችን በወጣ ቁጥር mental health ኣችን ላይ ሰራን ማለት ነው። ልክ እሱ heal ሲያደርግ ወደ ሰውነታችን፣ ወደ መልካችን፣ ወደ ጸጉራችን፣ ወደ ልብሳችን መግባት እንደ ሴት ልጅ እንጂ ራሳችሁን በዚህ አሜሪካ አሁን ደግሞ ኑሮ ራሱ ተወዷል። የእውነት ኑሮ ራሱ ተወዷል። አይደለም እንኳን single ሆናችሁ ባለትዳር ራሱ ሆናችሁ በጣም ኑሮ ተወዷል። ምንም ጥቅም የለውም። እቺ አሁን ባለታሪኳ እቺ ያለፈች ሴት ልጇ ትልቅ ነው። የመጀመሪያ ልጇ፣ imagine፣ ሁለቱ ናቸው ትንንሽ። የመጀመሪያ ልጇ ይሄ አያስፈልገንም ይላት ነበር ሁላሉ ማለት ይሄ አሁን እዚህ ሁሉ ውስጥ የገባችበት ብድርና ጭንቀት ኧረ ማሚ ይሄ አያስፈልገንም ሁላ ይላት ነበር። Imagine፣ አያችሁ፣ ልጃችሁን ያላሳዳጊም ጥሎ ማለፍ ነው ማለት ነው። ለማን ለማን ትተዋችኋላችሁ? ለዚያውም እዚህ ሀገር ይሄ የኔ የምንለው ሰው በሌለበት ሀገር ማለት ነው። Even አሁን ይሄን ታሪክ የነገሩኝ እንኳን ለቅሶ ላይ የነበሩ ልጆች የሚያሳስባቸው አሁን ስለ ልጆቹ ነውና እኔ እንደውም ምን ሆና ነው እንደዚህ እንደዚህ ለቅሶ ምናምን ብለው ሲነግሩኝ ነው እንዴ ምን ሆና ነው ዝም ብሎ መሞት መሞት ምን ሆና ነው ስላቸው ነው አይ ይሄ ፉክክር ሀገር ይሄው እሱ እንደዚህ ያደርጋለሁኝ ብላ እንደዚህ ገብቶ እንደዚህ ወጥቶ ምናምን ብሎ የነገሩኝ ማለት ነውና እንደው እኛም ሴቶች የሆነ ትምህርት ማግኘት ከቻልን ብዬ ነው። በእንደዚህም አይነት ህይወት ውስጥ በእንደዚህም አይነት ደግሞ process ውስጥ ያላችሁ ሰዎች ወደ ራሳችሁ፣ በተለይ ሴቶች እንደ ወደ ራሳችሁ እንድትመለከቱ ነው። ወደ ራሳችን መመለስ ስላለብን ነው። ሀገሩ አሜሪካ ሆነና የፉክክር ሀገር ሆነና ይገርመኛል። ሁሉ ነገር በሞላበት ግን እንዲኖሩኝ ይሄን አሳይቼ ይሄ የ material ሰዎች ሆነን I think ያ ጎሎብን አይደል ያደግነው ኢትዮጵያ። እኔ ያ ይመስለኛል እዚህ ሀገር መጥቼ ያየሁት ያ ይመስለኛል። በቃ በጣም በ material ጎሎብን ስላደግን እዚህ ሀገር መቼም ቢሆን ያ ነገር ኖሮኝ ሰዎች እንዲያዩኝ የምንፈልገው ስሜት እኔ እሱ ስሜት እንደው ቢወገድልን ይገርመኛል። ባለ ሀገሮቹ እዚህ አሜሪካኖች ባለ ሀገሮቹ እንኳን አይመጻደቁም ባላቸውና በሌላቸው ነገር። ቤት አላቸው፣ መኪና አላቸው። እንደኛ እንደዚህ አይነት ስሜት አይሰማቸውም። እኛ ግን ያቺ ነገር ስትኖረን አቤት ሌላ ሌላ ተአምር በህይወታችን ላይ ማንም ማሳካት ያልቻለውን የሆነ ተአምርና ታሪክ ያሳካን እስኪመስል ድረስ ነው እንትን የምንለውና ራሳችንንም ለእንደዚህ አይነት stress እየዳረግን ማለት ነው። So እንግዲህ ይህንን ልበላችሁ ብዬ ነው። በዚህ አጋጣሚ እንደውም ሳላነሳ ማለፍ የማልፈልገው አንድ comment ተሰጥቶ የነበረ፣ የምታቀርቢያቸው ታሪኮች የማውቀው ሰው ጓደኛዬ እያልሽ የውሸት ታሪክ ነው እና ዝም ብለሽ ታሪክ እያነሳሽ የውሸት ከምታቀርቢ ዝም ብለሽ እንደ ማስተማሪያ አንስተሽ ንገሪን የሚል ማለት ነው። እኔ እውነት ስነግራችሁ እንደዚህ አይነት ነገሮች ሲገጥሙኝ ያንን channel scroll አደርገዋለሁ አይደለ? ድጋሚ አላየውም ማለት ነው። ምክንያቱም ስንት አይነት ውሸታም YouTuber አለ አይደለ? ስለዚህ ድጋሚ አላየውም። እናንተ የተሻለ የሚሆነው እንደዛ ብታደርጉ ነው። ምክንያቱም ይሄ ቻናል ለእናንተ አይሆናችሁም፣ ለእናንተ አይመጥናችሁም ማለት ነው። እኔ ግን አሁን ለምታከብሩኝና የኔን ቪዲዮዎች ጠብቃችሁ ለምትከታተሉ ሰዎች ስም mention አላረግም። ምክንያቱም እኔ ራሴን ፈልጌ ነው ወጥቼ የምናገረው አይደለ? የምታውቂውን ሁሉ ለምንድን ነው የምትናገሪው አሁን ብሎ even የሚናገረኝ ሰው አለ። ገብቷችኋል? ጓደኞቼም ቢሆኑ ደግሞ እንትና ተብሎ mention መደረግ የማይፈልጉ ሰዎች አሉ። ከምን ጊዜ ጀምሮ መሰላችሁ? አንድ ጊዜ በጣም best friend ኤ ከምላት ልጅ ጋር ተቀይሜያት ምናምን even አይደለም ግን okay የሰውን personality መጠበቅ አለብኝ ማለት ነው ብዬ ያልኩት ማለት ነው። Vlog አደረግን ማለት ነው። Normal ውሏችንን ነው ግን ያው እንዲሁ ምናምን fun ስለሆነ vlog አደረግኩኝ ማለት ነው። ፈልጋ ፈቅዳ ነው ራሷም ካሜራውን እያዘች ምናምን ነው vlog ያደረግነው። And then ማታ ላይ የዋየን ያኔ እንደውም የዋየ ብቻ ነበረ። የዋየን አስተኝቼው ምናምን edit አደረግኩት፣ የመጀመሪያውን edit ማለት ነው። So እንደ ከነገ ወዲያ ምናምን ስለነበረ ምለቀው ከዛሬ ጀምሮ edit ማድረግ አለብኝ። የመጀመሪያውን ዙር edit አደረግኩኝ። በጣም ብዙ ረጅም ነበር ቪዲዮ፣ አወጣሁኝ ምናምን ማለት ነው። እና ከዛ text አደረገችልኝ። በጣም ይቅርታ በቃ እናቴ እንደዚህ እንደዚህ የኔን part ኦች ቆርጠሽ አውጫቸው ብላ reason ሰጠችኝ ማለት ነው። And then I feel it ማለት okay አዎ ፈልገው ነው የቀረጽነው፣ ግን የሆነን ሰው privacy ው አይደለ የምንኖረው አሜሪካ ነገር ነው። So አንዳንድ ሰዎች Maybe የእነሱን ስም mention እንዳታደርጉ የሚፈልጉበት የራሳቸው reason ይኖራቸዋል። So ከዚህ በኋላ የሆነን ታሪክ ራሱ even ይዤ ስመጣ እኔ እኔ ነኝ፣ ግን ደግሞ ጓደኛዬ ጓደኛዬ ናት አይደለ? የእሷን ስም mention አድርጌ እንትናና እኔ ማለት አይጠበቅብኝም። የማውቀው ሰው ከሆነ ደግሞ ያ ታሪክ የማውቀው ሰው ነው። አሁን ይሄንን ቪዲዮ የነገሩኝ የማውቃቸው ሰዎች ናቸው። So እንትን state እንትና ደውሎልኝ ማለት አይጠበቅብኝም። ታሪኩ አስተማሪ ከሆነ ለእናንተ አምጥቼ ያቀርብላችኋለሁ፣ የሚሆናችሁ ከሆነ። ማይሆናችሁ ከሆነ ግን እንትና እንትና ምናምን ብዬም ወደ ቪዲዮም አላመጣም። ብዙ ታሪክ አሁን የተለያየ ሰው contact ያደርገኛል፣ ታሪክ ይልክልኛል፣ በ voice ይልኩልኛል፣ በጽሁፍ ይልኩልኛል። ይሆናል ብዬ የማስበውን አቀርባለሁ። Especially እነሱ በጣም ከእናንተ አስተያየት ሲፈልጉ ማለት ነው። ሳይሆን ሲቀር ደግሞ እተወዋለሁ ማለት ነው። ግን እናንተን እረዳለሁ። ምክንያቱም በጣም በቀን ውስጥ በጣም የተለያየ አይነት social media ላይ ጭንቅላታችሁን ይሄ የውሸት ወሬውም ምኑም ምኑም busy አድርጓችሁ ስለሚውል እኔ ጋርም ስትመጡ ያው እንደዛ ስለሚመስላችሁ ነው። Even ደግሞ አንድ ጊዜ በአካል የምታቀኝ ልጅ ታሪኳን ለእናንተ እንዳስተላልፍላችሁ ፈለገችና ደውላ ታቀኛለች። ደውላ አናገረችኝ። ዮርዲ እንደዚህ ነው ምናምን አልኳት፣ ነገረችኝ ማለት ነውና የማውቀውን ታሪክ ከዛ ከተጠፋፋን ጊዜ በኋላ ደግሞ የተፈጠረውን ደግሞ ጨምራ ነገረችኝ ማለት ነው። ከዛ በፊት ስንገናኝ ብዙ ጊዜ አውቀዋለሁ ታሪኳን። በሆነ አጋጣሚ ተጠፋፍተን ነበረ። ከዛ እንደገና ያንን ታሪክ ጨምራ ነገረችኝ ማለት ነው። እና ምን አለችኝ? Finally አንቺ እንድትጠቀሚበት ፈልጌ ነው። At least በእኔ ታሪክ አንቺ ገንዘብ እንድታገኝ ፈልጌ ነው። ለሌላ ሰው፣ ለሌላ YouTuber ላውራው ብል እችል ነበረ፣ ግን አንቺ እንድታወሪ፣ በቃ አንቺ እንድትጠቀሚበት ነው፣ ያንን ገንዘብ አንቺ እንድታገኙ ነው ስትለኝ ተውኩት ማለት ነው። ምክንያቱም አሁን ላይ ስራዬ ኑሮዬ ዩቲዩብ እየሰሩ መተዳደር አይደለም። ስለዚህ የሆነን ሰው ታሪክ ሽጬው እኔ ገንዘብ ማግኘት አልፈልግም። እውነት አሁን ባለሁበት ስታንዳርድ ማለት ነው። Maybe ለወደፊት ሙሉ YouTuber ከሆንኩና ምኖረው በዩቲዩብ ከሆነ ጊዜዬንና ይሄ energy ን ጉልበቴን ሰጥቼው ከዛ የሆነን ታሪክ አምጥቼ ማለት ነው። ሲቀጥል ምን አለችኝ? እኔ እንደነገርኩሽ ሳይሆን የኔ ጓደኛ፣ የእሷ ጓደኛ፣ የባለ ታሪኳ ጓደኛ ነገረችኝ ብለሽ አቅርቢልኝ። አያችሁ፣ አንዳንድ ሰው የራሱን ታሪክ ራሱ፣ ተበዳይ ናት፣ እሷ ተበዳይ ናት። የእሷን ታሪክ even ብነግራችሁ አሁን ከኢትዮጵያ አግብታችሁ የምታመጡትን ሰው ለምን እርግጠኛ ሆኑ ብዬ እንደምላችሁ ራሱ የበለጠ ሌላ ማስረጃ ነው። በቃ በጣም ብዙ ነገር የሆነች ሴት ናት ብቻ። እና ግን even የእሷን ታሪክ ራሱ እኔ እሷ እንደነገረችኝ ሳይሆን ሌላ ሰው፣ ሌላ ሶስተኛ ሰው እንደነገረኝ አድርጌ እንዳወራው ነው የፈለገችው። I was like no፣ ይሄ ምንም ችግር የለብኝም። የእሷ ጓደኛ ናት የነገረችኝ ብሎ ማሰብ እና መናገር ለእኔ ምንም ችግር የለብኝም። ግን አንቺ እንድትጠቀሚበት ነው፣ አንቺ እንደዚህ እንድትይበት ነው ምናምን ስትለኝ እኔ አሁን ላይ የሰውን ታሪክ ሽጬ አይደለም በምተዳደረው። በጣም መፍትሄ ሲፈልጉና የሆነ ነገር በቃ ይሄን ነገር ብ post ችልንና comment ብናነብ ካሉኝ ግን ምንም ችግር የለውም። Because እኔ የምኖረው እዚህ ሀገር ነው። በጣም ብዙ የሚነሳ issue አለ። ሲቀጥል ለእናንተ information የሚሆን ነገር ነው መስጠት የምፈልገው እንጂ የሆነን ሰው ታሪክ አምጥቼ አሁን ለእኔ ስላወራው ስላላወራውና so yeah ለዛ ነው mention የማላደርገው። ለወደፊትም mention ያ ሰው ፈቃደኛ ሆኖ ካልሆነ በስተቀር ለወደፊትም mention አላደርግም። እና ይሄንን የምለው አክብራችሁ ቪዲዮዬን ጠብቃችሁ ለምትከታተሉኝ ሰዎች ነው። በጣም ነው የምወዳችሁ። ለማንኛውም በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። ቪዲዮዬን አረዘምኩባችሁ፣ በጣም ይቅርታ። Bye.